እዛ ሄድሽ እኮ ለቁም ነገር መስሎኝ።
ግን እርግጠኛ ነህ ቤት አልተሳሳትክም? ማለቴ ይሄኛው ሱራፌል እንኳን ሚስቱን ሊገል ይቅርና እዚህ ምድር ላይ እንደሱ ሚስቱን የሚወድ ያለ ሰው ራሱ አይመስለኝም።
ቆይ እውነት ኩቻ፣ በእርግጥ ሳሮን ደውላ ለራት እንደሚመጡ ነግራኛለች፣ ግን እዚህ እንደሚመጡ በፍጹም አላውቅም። እኔ
ሳሚ፣ በጣም የምታሳፍርና የምታሳዝን ሰው ነሽ።
አይደለም እኮ።
ከዚህ በኋላ ከአንተ ጋር ምንም የማወራው ነገር የለኝም።
ይህንን ነገር ማድረግ የምችል አይመስለኝም።
ምንድን ነው ማድረግ የማትችለው?
አንቺ መጣሁ መልቀቅም አልችልም።
ከዚህ በኋላ እኔ አንተ መጫወቻ አይደለሁም። እሺ?
ቆይ ለምን አታምኚኝም? እኔ ቀድሜ ከሳሮን ጋር ስለዚህ ጉዳይ አላወራውም። ሁሉም ነገር የተፈጠረው በአጋጣሚ ነው።
ይህንን ማጃጃህን ይዘህ እዛ ለሚያምን ሰው ተተርተር። እሺ? ይኸውልህ እነሱ ከመምጣታቸው በፊት ስልክ ልትደውል ወጥተህ አልነበር?
እሱን እኮ አልካድኩም እኔ።
ለራት መውጣታቸውን ልታረጋግጥ ነው የደወልከው?
አይደለም።
ነው።
አይደለም አልኩሽ እኮ።
ውሸታም።
በጥፊ መታሽኝ እኮ።
እና ይቅርታን ልቀቀኝ ሳሚ። ሌላ ሴት ይዘህ ሄደህ ማስቀናት ትችላለህ። እንዲህ አንተ ቆመህ ትስቃለህ እንዴ? እና እናንሳኝ እንጂ።
እኔ ሽውጣልሽ ብዬ እኮ ነው።
እያየኸኝ አይደል እንዴ?
ልጅም ነበር እኔ። እሺ አሁን
ሳሚ እንዴት ነው የምራመደው? እሺ እግሬ ተሰብሯል እኮ። ወይኔ ጉዴ ሉሲ፣ ምንድን ነው የማደርገው? እሺ አሁንስ?
ለምን ቀስ እያልሽ አትሄጂም ነበር?
ልክ ነህ። እኔ ሁል ጊዜ ስለምቸኩል አይደለም የምሰበረው።
እሺ አሁን ወደ ራሳችን እንመለስ።
ደግሞ እኔ ቤት መመለስ ነው የምፈልገው። ከቻልክ እንደውም አዝለህ ውሰደኝ።
ምን?
ምን ነው መቼም ከቤዛ አልከብድም አይደለም?
አሁን ቆይ ቤዛን እዚህ ጋር ምን አመጣት?
ያለው በመጨረሻም ተነስቻለሁ። እሺ አያስፈልገኝም ያንተ እርዳታ።
እሺ ቆይ ወደ ቤት ልውሰድሽ?
አልፈልግም። ቆይ ለምን እንደውም እቺ ሳሮ የምትባለዋን ይዛት
እናቱ ደውሽ ልትሄጂ ፈልገሽ ነው?
አሁን በአንተ ቤት ቀልደህ ሞተሃል።
በዚህ አካሄድሽ አይደለም ቤት ልትገዢ እኔ ቤት እንኳን በሰላም የምትደርሺ አይመስለኝም።
አንተ ቤት ተጠግቼ እንደምኖር ለማሳወቅ ነው። እንደውም ከዚህ በኋላ አንተ ቤት አልኖርም። እሺ?
እኔ የምለው እኔ ቆይ ወደ መጸዳጃ ቤት ስሄድ አንድ ሁለት ምናምን ቀማምሰሽ ነበር እንዴ?
ነግሬሃለሁ፣ እንዳትከተለኝ ዛሬ።
አቀበት ቁልቁለት አይችልም በቅሎሽ፣ መቼም የኔ ዳነሽ በል ሸከምሽ አለ ገጣሚው። ሀሳብሽ እኮ ነው የሚመስለው እኮ ኑሮ እኮ ነው የሆንሽብኝ አንቺ። ኧረ በለው።
ያኔ ቤዛን ስትሸከማት ግን እንደኔ አልከበደችም አይደል?
ወይኔ ሳሚ፣ ሳይቸግረኝ ይሄ ነገር ለአንቺ ቀባጥሬ የአንቺ መጫወቻ ሆኜ ልቅር? አዎ ቤዛ አትከብድም ነበር። ምን ታመጫለሽ?
እንደውም ጥለኸኝ ሂድ፣ ራሴ ቀስ እያልኩ እመጣለሁ።
በአንድ አፍ ይሄን አልነበር እንደ የምፈልገው። ሄደ ነው።
እንዴ? ወዴት ነው? በዚህ ጨለማ ብቻዬን እንደሄድ ነው እንዴ ትተኸኝ የምትሄደው?
አሁን ጥለኸኝ ሂድ አላልሽም እንዴ? ምንድን ነው የምታወሪው አንቺ?
ለነገሩ እዚህ ጅብ ቢበላኝስ ምን አስጨነቀ? ቤዛን ግን ጥለሃት አልሄድክም አይደል?
ኧረ እባክሽ ሉሲ፣ እንዴ ቆይ ከእሷ ስም ውጭ እንዳትጠሪ ተብለሻል እንዴ ዛሬ?
በጣም ቆንጆ ምሽት ይኖረኛል ብዬ አስቤ ነበር።
ምን ዋጋ አለው? በከንቱ ጥርጣሬሽ የኔን ምሽት ጨምረሽ አበለሻሸሽው እንጂ። በይ አሁን ተሸከሚኝና እንሂድ።
ምን ጭራሽ እኔ ነኝ የምሸከምህ?
ሁሌ እኔ ብቻ ምን ዕዳ አለብኝ እንዴ? እኔ ብስ አንተ ትብስ ተባብለን እርስ በርስ ተሸካክመን ነው ያሰብነው ቦታ መድረስ ያለብን እኮ።
ያረጀ ድመት የአይጥ መቀለጃ ይሆናል አሉ።
ምን አይጥ ተብዬ እየተሰደብኩማ ምሽ
ሳሮን በተባለችው መሰረት ከነቤዛ ቤት ገብታለች። እንግዲህ ሱራፌልም ሳሮን እንዳያት በጣም ነበር የደነገጠው። ከዚህ በፊት የሆነ ትውውቅ አላቸው። ምክንያቱም በወቅቱ ያች ሳሮን የምትባል ግለሰብ እንግዲህ አንድ የተረገመች ምሽት ከቤዛ ጋር ተጋጭቶ ሄዶ ሲጠጣ ባመሸበት ጊዜ በዛ ሰዓት እንግዲህ ይህች ሳሮን የት መጣች ሳይባል ምኗም ሳይታወቅ ዝም ብላ ከስሩ ተቀምጣ ከሚጠጣው መጠጥ ላይ የሆነ ነገር ጨምራ ራሱን እንዲስት አድርገዋለች። ራሱን ከሳተ በኋላ እንግዲህ ቀጥ አድርጋ ወደ መኝታ ክፍል ነበር ያስገባችው። መኝታ ክፍል ካስገባችው በኋላ ግን የምትፈልገውን ነገር ቀርጻለች ማለት ነው። በወቅቱ እንግዲህ ያ ሱራፌል ለምንድን ነው ዞር በይልኝ አትጠጊኝ እያላትም ቢሆን በወቅቱ እሷ ግን ስላሰከረችው እና ዝም ብላ የሆነ ነገር ስለሰጠችው የሚያስታውሰው ነገር ስለሌለው ቀጥ ብሎ የምትፈልገውን ነገር ሰጥቷታል ማለት ነው። ምክንያቱም አንድ ሰው ራሱን ከሳተ በኋላ ምንም የሚያስታውሰው ነገር የለም። ሳሮን ምንድን አደረገችው? ከሚጠጣው መጠጥ ላይ የሆነ ማደንዘዣ ነገር ጨመረችበት። ከዛም በኋላ ራሱን ሳተ። ራሱን ከሳተ በኋላ ወደ መኝታ ክፍል ነበር ይዞ የገባች። ጠዋት ሲነጋ እንግዲህ ሱራፌል ያገኘው ራሱን ከሳሮን ጋር ነው። በዛ ሰዓት በጣም ደንግጦ ነበረ። ከተነሳ በኋላ እባክሽ እኔ ባለቤቴን በጣም ነው የምወዳት፣ እንደዚህማ ማድረግ የለብሽም፣ የምትፈልጊውን ገንዘብ ልስጥሽ እና ይሄ ነገር እንዳልተፈጠረ እርሹ በማለት ራሱ ምንም ያለ ጥፋቱ ገንዘብ ልስጥሽ ብሎ ሲጠይቃት እሷ ደግሞ ብዙ ካሰበችበት በኋላ እንግዲህ እሺ ብላ ዝም ብለው ነበረ በወቅቱ። እሱም ከለመና በኋላ ቤዛን በጣም እንደሚወዳት ነግሯት ወጥቷል ከዛ ሆቴል። ይቺ ሳሮን የተባለችው እንግዲህ በብዙ መንገድ ከሁሉም ጋር የምታውቃቸውና የምትገናኝ ትመስላለች። ሉሲንም ታውቃታለች። እንደገና ደግሞ የሳሚ የድሮ ፍቅረኛም ነበረች። በሌላ በኩል ደግሞ ምናልባት ይቺ ሳሮን እንዴት ሱራፌል በዛ ሰዓት ቁጭ ብሎ ብቻውን እየጠጣ ሳለ እንዴት ሰተት ብላ ትሄዳለች? የሆነ ሰው ልኳት ነው ከመጀመሪያውም ጀምሮ ወይስ ምንድን ነው? ሉሲና ሳሚም እንግዲህ እራት ጋብዝሻለሁ ብሏት ስለነበር ቀጥ አድርገው ወደ ካፌ ነበር የሄዱት። እንደ አጋጣሚ የሆነና ሳሚና ሱራፌል የእራታቸውን ወይም ደግሞ እራት እንገባበዛለን ብለው ሴቶቻቸውን ከቀጠሩበት ቦታ አንድ ነበረ፣ ያ ሆቴል አንድ ነበረ። ሳሚም እንግዲህ ከሉሲ ጋር ትንሽ ቁጭ እንዳለ ስልክ ይደወልለታል። ሳሮን ነበረች የደወለችው። ገብቻለሁ ደግሞ ማለት ነው ያስገባህ ቤት ለምንድን ነው? ያኔ ከአንድ አልጋ ሁነን ስንጋፈፍ እንግዲህ የያዝከኝ ዲያስፖራ ነበር እኮ እንዴት ከሱ ቤት ላከኝ ትለዋለች። ሳሚም ይደነግጥና ምን ይላታል በስልክ እንግዲህ አዎ ትለዋለች። ለማንኛውም ስቀልድ ነው ምናምን ብላ ሳሮንም እንግዲህ ተሸመጥጠዋለች ማለት ነው እንደ አዲስ። ሉሲም እንግዲህ ቆይ ለምንድን ነው ከእኔ ተደብቆ ስልክ የሚያወራው ብላ በጣም ራሷን እየጠየቀች ነበረ። ሳሚም እንግዲህ ስልኩን ካወራ በኋላ ለማንኛውም እዛ ቤት ገባሽ አይደለ ታዲያስ ምን እየተካሄደ ነው በማለት ሳሮን ይጠይቃታል። እዚህ ጋር ምንም የሚካሄድ ነገር የለም ግን ራት ሊበሉ ወጥተዋል ትለዋለች። በቃ ይልና ስልክ ለመዝጋት ሲሞክር ሉሲ ታያታለች ማለት ነው። ካፌ ወይም ደግሞ እዛ እራት ሊበሉበት ከተጋበዙት ሆቴል ሳሚና ቤዛን ታያቸዋለች። በዚህ ሰዓት በጣም ትናደዳለች። ሳሚ እንግዲህ ቤዛን ለማስቀናት የመጣትን የመሰላት ሉሲ ካየቻት በኋላ እንግዲህ እኔ በጣም ታሳፍራለህ፣ እኔ እራት ትጋብዘኛለህ ብዬ ከዚህ ጋር ተከትዬ አምኜ ብመጣ አንተ ግን በቃ ቤዛን ለማስቀናት ነው አይደል ይዘኸኝ የመጣኸው በማለት ትናደድበትና ብዙ ነገር ትናገረዋለች። እሱም አረ ተረጋጊ፣ ምንድን ነው የምታወሪው? እንደዛ አይደለም ብሎ ለማስረዳት ሲሞክር ሉሲ ያው ጥሎ ነበር የወጣችው። ከዛ እንደ አጋጣሚ ወደ ግራ ወደ ቀኝ ሲያይ እንግዲህ ቤዛና ሱራፌል ቁጭ ብለዋል ከዛ ሆቴል። በእርግጥ እንግዲህ ሆቴል እንደሚመገቡና እራት ሊበሉ እንደወጡ አውቋል። ግን ደግሞ እነሱ የሄዱበት ሆቴል አልነበረም፣ አልጠበቀም። ከዛ ሆቴል እንገናኛለን ብለው ሉሲም ጥለው ከሄደች በኋላ ቤዛ አይታቸው ነበር። እንዲሁም ደግሞ ያው እየጠጡ ነበር እና እንግዲህ ሱራፌልም እሷ እያለቀሰች ስትወጣ አየቻትና በቃ ዝም ነው ያለችው። ቤዛ ምንም ነገር አልተናገረችም። ብዙ አጋጣሚ ሳሚ እያያቸው ነበረ ቆሞ። ሉሲ ከወጣች በኋላ ተከታትሏት ነው የሄደው። ጥሏት እንግዲህ ዝም አላለም። ሱራፌልም በቃ ቤዛ ሳሚ ስላለ እንዲሁም ደግሞ እነሱ ከዚህ ሆቴል ስላሉ ከደበረሽ ሌላ ሆቴል እንቀይራለን ሲላት አይ ችግር የለውም በማለት ፍቅራቸውን እየቀጩ እንዲሁም ደግሞ እንደ አዲስ እየተዋወቁ ይገኛሉ። በዛ ላይ ደግሞ ቤዛ በጣም ደስ ብሏታል። እንደ አዲስ ፍቅሯ ስለታደሰ በጣም ደስ ብሏቸው ሲጠጡ ሲበሉ ነበር። ሉሲም ከወጣሽ በኋላ እንግዲህ መንገድ ላይ በጨለማ በቃ እንዳትከተለኝ በጣም ታሳፍራለህ አንተ ወራዳ ብላ ሙልጭ አድርጋ ከሰደበችው በኋላ ሳሚን ብቻዬን ነው የምሄድ ትለዋለች። ከዛ ነው በጥፊ ሁላ መጥተዋለች። እንግዲህ ዛሬ በጣም ነው በጥፊ የመጣችው። ሳሚም እንግዲህ ሉሲ ለምንድን ነው የምትመጪኝ እያለ ሲጠይቃት ነበረ። ታዲያ ምን ላድርግልህ በቃ ግዴታ ነው አለችው። ተደበደበ። እንግዲህ ከመታችው በኋላ በቃ እሄዳለሁ ብላ እለፈ ስትል ውድቅ ትላለች። በእኔማ ልትጠቀምብኝ አይገባም፣ እንደፈረደብህ ያችው ሳሮን አምጣና ቤዛን አስቀናት እንጂ በእኔማ እንደዚህ በእኔ ስሜት ላይ በእኔ ህይወት ላይማ መጫወት የለብህም ብላ ጥለው ስትሄድ እንግዲህ ትወድቃለች። ከወደቀች በኋላ ወይኔ እግሬ ተሰበረ እያለች እንግዲህ የምትይዘው የምትጨብጠው ጠፍቷት ነበረ። በጣም ስታለቀቅስ እንግዲህ አረቀስ ብለሽ እጅ እያለ ቢመክራትም እሷ እየሰማች አልነበረም። እንደምንም አድርጎ እንግዲህ ሳሚ በቃ ነይ እንደፈረደብኝ ነው ልዘልሽልና ያዝላታል። እንግዲህ ዛሬ እራት ሊበሉ ወጥተው ያው እግሯን ተሰብራ ነበር የወጣችው ሉሲ። ይህን ምንም እንኳን እራት ባትበላ ያው ታዝላለች እንግዲህ ቀብጣለች። ዛሬ በጣም ነው ቅብጥ ያለችበት። ሳሚም በቃ ምንም ማድረግ የለ አማራጭ የለኝም ይልና ያዝላታል። በጣም ትከብጃለሽ፣ ምንድን ነው አንቺ ከኔ ተደብቀሽ በልተሻል እንዴ? እንዴት ነው የከበርሽው? እያለ በጣም ይወርድባታል። እሷም ሲጀመር እኔ ነኝ አይደል የከበርኩ፣ ያቺ ቤዛማ አልከበደችም እሷን ስትሸከማት ስትለውም ነበረ። እስኪ አሁን ከዛ ጋር ምን አነሳሳሽ ቤዛን አታንሻት፣ ሲጀምር እሷ በእኔና በአንተ መካከል መቼ ጠፍታ ታውቃለች ትለዋለች። እንግዲህ ሉሲ ከቅናቷ የተነሳ በጣም ብዙ ነገር እያወራችሁ ነበር። በቃ እንደፈረደብኝ ልዘልሽ ብሎ ነው እንግዲህ ያዘላት። እንግዲህ መኪና መንገድ ላይ ከደረሱ በኋላ እኔ እንዳላወርድሽ እያላትም ነበር። ብቻ ሲጨቀጭቁ ነበር። አወርደኝ፣ ተወኝ፣ ብቻዬን አትተወኝ ምናምን። እንግዲህ ደስ ይላሉ። በነገራችን ላይ ከአንድ ላይ ብትሆኑ በጣም ታምራላችሁ። በዛ አጋጣሚ ቤዛና ሳሚ አንድ ላይ ሆኑ።
ማለቴ ቤዛና ሱራፌል አንድ ላይ፣ ሉሲና ሳሚ ደግሞ አንድ ላይ ቢሆኑ በጣም አሪፍ ጥንድ ጥንድ ይሆናሉ ማለት ነው። እንግዲህ ሳሚ ወደ ቤዛ ባትል የተሻለ ነው። ሉሲን የመሰለች በጣም ቆንጆ ነች። እንግዲህ ያው ጥንድህ እና ልክ ትሆናለች። ስለዚህ ከእሷ ጋር ጊዜን ብታሳልፍ የተሻለ ነው። በሌላ በኩል እንግዲህ እነ ቤዛ እራታቸውን በልተው ከጨረሱ በኋላ ወደ ቤት ሲመለሱ አጅሪት እንግዲህ ሳሮን የተባለችው ሰራተኛ ቤቱን ፏፏ ድምቅ አድርጋ ምግብ ሰርታ ነው የጠበቀቻቸው። ሱራፌል ካየው በኋላ በጣም ተናደደ። እኛ እራት ልንበላ እንደወጣን እያወቅሽ ለምንድን ነው የሰራሽው ማለት ያፋጥጣታል። አይ አላወቅኩም፣ እንደው ያው የመጀመሪያ ስለሆነ ምግብ ሰርቼ ልጠብቃችሁ ብዬ ነው ትለዋለች ቤዛ። እናመሰግናለን በዛው ሙያሽ ይታያል ብላ ነበር ያመሰገነቻት። ከዛ በተጨማሪ እንግዲህ ስምሽ ማን ነበረ አልነገርሽኝም እኮ ትላታለች። ሳሮን እባላለሁ ትልና እንደ አዲስ ታስታውቃታለች። ስምሽ በጣም ያምራል፣ በቃ ልብሴን ልቀይር በማለት ቤዛ ወደ ውስጥ ትገባለች። ሱራፌል እንግዲህ ቆም ብሎ ከእሷ ጋር ለማናገር ይሞክራል። እና ምን ፈልገሽ ነው የመጣሽው አሁን ማን የላከሽ ያ ሳሚ ነው ወይስ ዶክተሩ ነው ብሎ ያፋጥጣታል። እንግዲህ በጣም ጠርጥሯል ሱራፌል ማን እንደላካት ጠርጥሯል። ግን መለስ ብሎ ያስገደደችውን ቪዲዮ ማስታወስ ጀምሯል። የሆነ ቪዲዮ ይዛበታለች። ይህን ቪዲዮ ለሚስት ነው ማሳያት 200,000 ብር በ2 ቀን ውስጥ ካልሰጠኝ ብለዋለች። በዛ የተነሳ እንግዲህ ያው ትንሽ ደንግጧል። ግን ማን ላከበት? ይቺ ሳሮን የተባለች ግለሰብ እንዴት መጣች? ሳሚን ያስገባት ግን ደግሞ ከዛ በፊት ከዶክተሩ ጋር የሚተዋወቁ ይመስላል። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ እላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።